አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ።
የሉቃስ ወንጌል ምዕራፍ 1 ከቁጥር 39 እስከ 57። ማርያምም በዚያ ወራት ተነሥታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፦ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናቱ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሎአልና፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ማርያምም እንዲህ አለች፦ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያውን ትሕትና ተመልክቶአልና፣ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጎአልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጎአል፣ ትዕቢተኞችን በልባቸው አሳብ ደርድሮአል። ገዢዎችን ከዙፋናቸው አውርዶአል፣ ትሑታንንም ከፍ ከፍ አድርጎአል። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችንም ባዶአቸውን ሰዶአቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ የዘላለም ምሕረቱን አስቦ እስራኤልን ብላቴናውን ረድቶአል። ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች። ይቀድም ዘሰማይ ወምድር።
ኀበ ማርያም ድንግል ጥዑሞሙ ጥዕምት በቃላ ወሠናይት በምግባራ እሞሙ ለሰማዕት ወእኅቶሙ ለመላእክት እንተ ተሰምየት ሰንበተ ክርስቲያን ተስፋ ቅቡጻን መድኃኒተ ኮነ ለኵሉ ዓለም። ሃሌ ሉያ።
ሃሌ ሉያ።
ዐቢይ ይእቲ ዛቲ ተናገራ ዳዊት ዘመራ።
ተናገራ ዳዊት ዘመራ።